ሰላም ጤና ይስጥልኝ። እንደምን ቆያችሁን የተወደዳችሁ አድማጮቻችን፣ ከአዋሽ 90.7 ኤፍኤም ሐምሌ 27 ቀን 2014 ዓ.ም የሚዲያ ዳሰሳ ፕሮግራማችን ተጀምሯል። የሚዲያ ዳሰሳ ፕሮግራማችን እንደሚታወቀው ከወደ አረቡ ሀገራት በተለይም ሱዳንና ግብጽን የተለየ ትኩረት አድርጎ ከወደ ሀገራቱ የወጡ ዘገባዎችን፣ የተጻፉ ጽሁፎችን በሰፊው ዳሰሳ የምናደርግበት ፕሮግራማችን ነው። በፕሮግራማችን ላይ ሀሳብ አስተያየቶቻችሁን በ0115543316 እና 0115543319 ላይ ልታደርሱን ትችላላችሁ። 6804 ደግሞ ለአጭር የድምጽና የ SMS መልእክቶች መጠቀም ትችላላችሁ። ከራዲዮ ስርጭታችን በተጨማሪ በ website ኣችን www.awashfm.net ላይ እንዲሁም ደግሞ በቴሌግራም፣ ፌስቡክ እና ዩቲዩብ አዋሽ ኤፍኤም 90.7 ብላችሁ ብትቀላቀሉን የሚዲያ ዳሰሳ ፕሮግራማችንን ብቻ ሳይሆን ሌሎችም የአዋሽ 90.7 ኤፍኤም ፕሮግራሞችን ማድመጥና መከታተል ትችላላችሁ። እኔ ሀያት ከማል ፕሮግራሙን እየመራው ከዋና አዘጋጁ ኡመር መኮንን ጋር አብረናችሁ ቆይታ እናደርጋለን። በቴክኒኩ ደግሞ አለህኝ ቢተው፣ አብራችሁን ቆዩ። ኡመር፣ እንዴት አደርክ?
ደህና ነኝ አልሐምዱሊላህ። እንዴት ነሽ?
እስቲ የዛሬን መወያያ ርዕሰ ጉዳዮች አስታውሰን።
እሺ፣ አመሰግናለሁ። ያው እንግዲህ እንደተለመደው ዛሬም ከተለያዩ የአረብ ሀገር መገናኛ ብዙኃን በተለይ ደግሞ ከግብጽና ከሱዳን የተገኙ መረጃዎች አሉ። እነዚህ መረጃዎች እንግዲህ ሁሌም እንደምንለው በተለይ ደግሞ ሶስተኛው ዙር ሙሌት እየተቃረበ በመጣ ቁጥር የዛሬ ዓመት ስንሰማቸው የነበሩ ተመሳሳይ የሆኑ ክሶችና ተመሳሳይ የሆኑ የሚዲያ ዘመቻዎች ተጀምረዋል። በተለይ ደግሞ ኢትዮጵያ ሶስተኛውን ዙር ሙሌት ጀምሬያለሁ ብላ ለግብጽና ለሱዳን ይፋ ካደረገች ወዲህ በተለያየ መልኩ የተለያየ ቅርጽና ይዘት እንዲኖራቸው እየተደረገ እየተቀባበሉ የተለያዩ ነገሮችን እየሰሩ ነው የሚገኙት ማለት ነው። ስለዚህ በእርግጥ የምንሰማቸው ነገሮች ሁሉም የተለያዩ ነገሮች ይሁኑ እንጂ ግን ተመሳሳይ የሆኑ ከዛሬ ዓመት ብዙም የተለዩ ነገሮች አይደሉም። ዞሮ ዞሮ እንግዲህ ብዙ ነገሮች አሉ፣ የተነሱ ጉዳዮች አሉ። የኢትዮጵያ ህዳሴ ግድብ ሙሌት እየተቃረበ በመጣ ቁጥር ትንሽ ችግር የሚሆነው ምንድን ነው? የከበባ ስትራቴጂ የሚሉት ነገር አለ። ግብጾች ባለፈው ዓመት አብዱልፈታህ ሲሲ የግብፁ ፕሬዚደንት ጅቡቲን በጎበኙ ጊዜ አንድ ጊዜ የተናገሩት ነገር ማስታወስ ተገቢ ይመስለኛል። ምንድን ነው ያሉት? እኛ በኢትዮጵያ ላይ እየተከተልን ያለነው ስትራቴጂ የከበባ ስትራቴጂ ነው። ከጎረቤት ሀገሮች ጋር ኢትዮጵያን በማናከስ እና ኢትዮጵያ ተሰሚነት እንዳይኖራት በማድረግ በጎረቤቶቿ አማካኝነት የተለያዩ ግጭቶችና ጦርነቶች እንዲመጡ በማድረግ እንዲሁም ደግሞ በኢትዮጵያ ላይ የኢትዮጵያ መንግስትን የሚቃወሙ የተለያዩ ኃይሎችን በመደገፍ፣ መሳሪያ በማቅረብ፣ የሚዲያ ሽፋን በመስጠት፣ የዲፕሎማሲ ድጋፍ በማድረግ በኢትዮጵያ መንግስት ላይ መጠነ ሰፊ የሆነ ዘመቻ እናደርጋለን ብለው ነበረ። ስለዚህ ከዚህ ጋር የተያያዙ ነገሮች በጣም እየመጡ ነው። እንግዲህ ምንድን ነው እንደዚህ አይነት ነገሮች ጋር የተያያዙ ቅርታ እና እንደዚህ አይነት ነገሮች በነገራችን ላይ በጣም እየጨመሩ የመጡበት ሁኔታ ነው ያለው። ስለዚህ በተለይ በምስራቁ የሀገራችን ክፍል በኩል ያለውንም ስንመለከት በጣም የተለየ ነገር ሆኖ እናገኘዋለን። ስለዚህ ከህዳሴው ግድብ ጋር በተያያዘ ኢትዮጵያ የወሰደችውን እርምጃ በተመለከተ የተለያዩ ሀሳቦች እየመጡ ነው። ስለዚህ ይሄን የተመለከተ የተለያዩ መረጃዎችን እናደርሳለን ማለት ነው። ሌላኛው እንግዲህ ከዚሁ ከኢትዮጵያ ህዳሴ ግድብ ሳንወጣ ማለት ነው ከሱዳን አካባቢ እየተሰሙ ያሉ ነገሮችም አሉ። ለምሳሌ በኢትዮጵያ ህዳሴ ግድብ ዙሪያ የሚደራደሩ ሀገራት ሁሉ የሚደራደሩት የራሳቸውን ጥቅም ለማስከበር ነው የሚሉና ሌሎች አሉ። ለማንኛውም ዛሬ ወደ አምስት የሚደርሱ ርዕሰ ጉዳዮች ናቸው ያሉን። እንግዲህ የመጀመሪያው እንዳልኩሽ ከዚህ ከግብጽ ጋር የተያያዘ ነው። በተለይ ደግሞ አሁን ሰሞኑን እየተነሳ ካለው ጋር በተያያዘ፣ ከህዳሴው ግድብ ጋር በተያያዘ ኢትዮጵያ የወሰደችው እርምጃ የበቀል እርምጃ ነው ሲሉ ሰሞኑን አንዳንድ የግብጽና የሱዳን ምሁራኖች እየተናገሩት ያለው ነገር አለ። እሱን በሰፊው እና በትንታኔ እንመለከታለን። ሌላው ሁለተኛው ርዕሰ ጉዳይ የምንመለከተው በኢትዮጵያ ህዳሴ ግድብ ዙሪያ የሚደራደሩ ሀገራት ሁሉም የሚደራደሩት የራሳቸውን ጥቅም ለማስከበር ነው ሲሉ የሱዳን የውጭ ጉዳይ ሚኒስትር የተናገሩት ነገር አለ። በመጨረሻ በተለይ ደግሞ አምስተኛው ርዕሰ ጉዳይ ላይ የምናነሳው ሀያት ትንሽ serious ነገር ነው። አልሸባብ ሰሞኑን በምስራቁ የሀገራችን ክፍል በኩል ለመጀመሪያ ጊዜ በታሪክ ማለት ይቻላል ያው ድንበር ጥሶ ገብተው አንዳንድ አካባቢዎችን ተቆጣጥረው እንደነበረና ነገር ግን የኢትዮጵያ መከላከያ ሰራዊት ከሶማሌ ክልል ልዩ ኃይል ጋር በአንድ ላይ በመተባበር ቡድኑን አይቀጡ ቅጣት ከተው ከአካባቢ እንዳስወጡት ነው መረጃው የሚያሳየው። ነገር ግን ይሄን ተከትሎ እንግዲህ አልሸባብና አልቃይዳ በነገራችን ላይ ያው እርስ በርሳቸው የሚደጋገፉ የሽብር ኃይሎች መሆኑ ይታወቃልና ሁለቱ አሁን አልሸባብ በደረሰበት ጥቃት ምክንያት የበቀል እርምጃም ለመውሰድ በሚመስል አይነት መንገድ ይሄ አልቃይዳ ወይም ደግሞ አይኤስአይኤስ የምንለው ክፍል በኢትዮጵያ ላይ መጠነ ሰፊ እርምጃ እንዲወሰድ ትዕዛዝ አስተላልፏል። ይህንንም ተግባራዊ ማድረግ እንዲመቸው በሶማሊያ፣ በታላቋ ሶማሊያ ነው፣ በሶማሊያ በሀገር ውስጥ አንዳንድ ቦታዎች ላይ የጦርነት ልምምድ እያደረገ መሆኑን የሚያሳዩና ቡድኑ የቪዲዮ መልእክትም ለቋል ሰሞኑን። ስለዚህ የዚህን የቪዲዮ መልእክት ትርጉም ወይም ደግሞ የጽሁፍ እንትን በተመለከተ ሶማሊያ አልአን ከሚባል እንትን የ website የተገኘ መረጃ ነው። ከሱ አግኝቼዋለሁ፣ መረጃውን አምጥቼዋለሁ ማለት ነው። እንግዲህ ጥንቃቄ እንዲደረግ ነው። ማን ነው በአሁኑ ሰዓት ኢትዮጵያ ሶስተኛውን ዙር ሙሌት እሞላለሁ እያለች ደፋ ቀና እያለች ባለችበት ወቅት ላይና ኢትዮጵያ ወደፊት እየገሰገሰች ባለችበት ሰዓት ላይ ማን ነው እንደነዚህ አይነት ቡድኖችን እያበረታታቸው ያለ? የገንዘቡን ምንጭ ከየት ነው የሚያገኙት? ኢትዮጵያስ በምን አይነት ሁኔታ ነው እንደነዚህ አይነት ነገሮችን መከላከል ያለባት? Really ግብጽና አንዳንድ ሀገሮች ከእንደዚህ አይነት እንቅስቃሴዎች ጀርባ ካሉ ደግሞ የኢትዮጵያ መንግስትስ ምን አይነት እንቅስቃሴ ነው ማድረግ ያለበት? ምክንያቱም እንደነዚህ አይነት ቡድኖች በዓለም አቀፍ ሽብርተኝነት የተወነጀሉ እንቅስቃሴዎች ስለሆኑ ከነዚህ ሀገር ጋር መተባበር በራሱ ሀገራትን ወንጀለኛ ያደርጋቸዋል፣ በወንጀልም እንዲጠየቁ ያደርጋቸዋል። ስለዚህ ከኢትዮጵያ መንግስት አሁን የሚጠበቀው ምንድን ነው? Really አንዳንድ ሀገሮች ኢትዮጵያን የጎዳን መስሏቸው ከእንደነዚህ አይነት ስብስቦች ወይም ደግሞ አሸባሪ ኃይሎች ጋር ወግነው ኢትዮጵያን ለማፍረስ እየተንቀሳቀሱ ከሆነ በመረጃ ተደግፎ ለጸጥታው ምክር ቤት ክስ መቅረብ መቻል አለበት። ለአፍሪካ ህብረትም ሪፖርት መደረግ መቻል አለበት። ምክንያቱም እንደነዚህ አይነት ነገሮች ዝም ከተባሉ ነገ ከነገ ወዲያ ህገወጥ ስራዎች በጣም እየተበራከቱ ስለሚመጡና ለእኛም አደገኛ ስለሆነ ነው። እኛ አደገኛ የሆነበት ምክንያት ለምንድን ነው? በሰሜኑ የሀገራችን ክፍልም እንደዚሁ ተመሳሳይ የሆነ ስጋት ላይ ነው የምንገኘው። በምዕራብ ኢትዮጵያም እንደዚሁ ከወለጋ ጋር በተያያዘ። ስለዚህ አሁን ነገሮች ትንሽ እንትን ነው፣ የግንባሩ የውጊያው ወይም የጥቃቱ ግንባር ከጊዜ ወደ ጊዜ እየሰፋብን ስለመጣ እንደነዚህ አይነት ነገሮችን በ seriously ማየት አስፈላጊ ነው እላለሁ። ለማንኛውም መረጃዎችን እያንዳንዳቸውን እንግዲህ በየሰዓታቸው የምናደርስ ነው የሚሆነው። ሀያት፣ ሁሉም መረጃዎች በእጃችን አሉ።
እሺ ጥሩ። ወደ መጀመሪያው ርዕሰ ጉዳይ እንለፍ። በኢትዮጵያ ህዳሴ ግድብ ዙሪያ ኢትዮጵያ እያደረገችው ያለው እንቅስቃሴ የበቀል እርምጃ ነው የሚል መረጃ ነው።
አዎ፣ ከህዳሴው ግድብ ጋር በተያያዘ ኢትዮጵያ እየወሰደችው ያለው እርምጃ የበቀል እርምጃ ነው ነው የሚለው። እንግዲህ የሚጠበቅ ነው። በነገራችን ላይ ብዙም አዲስ ነገር የለውም። በተለይ ባለፈው ዓመትም ምን ሲሉ እንደነበረ እናስታውሳለን። ከዚህ የባሰ እንቅስቃሴም ሲያደርጉ ነበረ። በኢትዮጵያ ላይ የወታደራዊ እርምጃ መወሰድ አለበት የሚሉ ዛቻዎችም ባለፈው ዓመት ነበሩ። ስለዚህ ይሄኛውም በእርግጥ ተመሳሳይ የሆኑ ነገሮች አሉት። Of course አያይዘን የምናያቸው የግብጽ ኤታማዦር ሹም ሰሞኑን ያወጡት መግለጫም አለ። ምንም እንኳን የኢትዮጵያ ህዳሴ ግድብን በትክክል ባይገልጹትም ነገር ግን የግብፅን ጥቅም እና ብሔራዊ ሉዓላዊነት የሚዳፈር ማንም ኃይል እርምጃ እንወስድበታለን የሚል ነገርም ሰሞኑን መግለጫ ሰጥተዋል። ከምን ጋር ተያይዞ ነው የሚለውን ነገር መግለጫ ባይሰጡም ማለት ነው። እንግዲህ ከህዳሴው ግድብ ጋር በተያያዘ ኢትዮጵያ የወሰደችው እርምጃ የበቀል እርምጃ ነው ነው የሚለው አልኢንቲባህያ የሱዳኖች ጋዜጣ ነው የጻፈው። August 2 የትናንትና ዜና ነው። ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ኢትዮጵያ እየወሰደች ያለችው እርምጃ የበቀል ነው፣ ያውም ከፍተኛ በቀል ሲሉ በአፕሪል 6 የፖለቲካ ጥናት ማዕከል መምህር የሆኑት ኢብራሂም አልአሚን ተናገሩ ነው የሚለው። እንግዲህ አፕሪል 6 የፖለቲካ ጥናት ማዕከል የሚባለው በሀገሪቱ ከአልአህራም የጥናት ማዕከል ቀጥሎ የሚጠቀስ ትልቅ የጥናት ማዕከል ነው። ስለዚህ በዚህ ጥናት ማዕከል ውስጥ የሚሰሩ፣ ካይሮ የሚገኝ ነው በነገራችን ላይና እኒህ ሰው ናቸው ያሉት ማለት ነው። ኢብራሂም አልአሚን ናቸው እንደዚህ ያሉት። ካርቱምና ካይሮ የኢትዮጵያ የበቀል እርምጃ አርፎባቸዋል ያሉት ኢብራሂም አልአሚን፣ ሆኖም እኛ በቀላሉ የምንንበረከክ አይደለንም ሲሉ ነው የገለጹት። የኢትዮጵያ ህዳሴ ግድብ ጉዳይ እጅግ የተወሳሰበ ጉዳይ ሆኗል። ስለሆነም በማታለል ወይም በሽወዳ የሚፈታ አይደለም ብለዋል ኢብራሂም አልአሚን። ይቀጥሉና በሶስቱ ሀገራት መካከል ስምምነትና መግባባት ሊኖር ይገባል፣ ካልሆነ ኢትዮጵያ የፈለገችውን ማሳካት አትችልም ያሉት የፖለቲካው መምህር ኢብራሂም አልአሚን ከህዳሴው ግድብ በኋላ ባሉት ጉዳዮች ዙሪያ ምን ማድረግ እንዳለብን በደንብ ማሰብ አለብን ብለዋል ኢብራሂም አልአሚን። ይቀጥሉና ያለን አማራጭ በኢንቴቤ ስምምነት መሰረት በአዲስ መልክ ቁጭ ብለን መነጋገር ብቻ ነው ብለዋል ኢብራሂም አልአሚን።
እኛ ኢትዮጵያ ግድብ አይኖራታል አንልም፣ ነገር ግን ግድቧ በእኛ ጥቅምና ሉዓላዊነት ላይ ተረማምዶ መሆን የለበትም ሲሉ ነው ኢብራሂም አልአሚን ለአልጀዚራ ሙባሽር የገለጹት ነው የሚለው። ስለዚህ አልኢንቲባያ እንግዲህ ከአልጀዚራ ሙባሽር ዋቢ አድርጎ የሰራው ዜና ነው ማለት ነው። እንግዲህ ከዚህ ጉዳይ ጋር በተያያዙ አንዳንድ ነጥቦች መነሳት አለባቸው። አንደኛ እነዚህ ግብጽ ውስጥ በ seriously በኢትዮጵያ ጉዳይ ላይ፣ በኢትዮጵያ ህዳሴ ግድብ ላይ እንዲሁም በኢትዮጵያ በአጠቃላይ ማህበራዊ፣ ኢኮኖሚያዊና ማህበረሰባዊ ጉዳዮች ላይ ጥናት የሚያደርጉ የተለያዩ ማዕከሎች እንዳሉ መታወቅ መቻል አለበት። ለምሳሌ የአልአህራም የፖለቲካና የስትራቴጂ ጥናት ማዕከል በኢትዮጵያ ጉዳዮች ላይ ከፍተኛ የሆነ ጥናት የሚያደርግ ማዕከል መሆኑ ይታወቃል። እንደዚሁም ደግሞ ዩኒቨርሲቲዎቻቸው ሳይቀሩ በራሱ ማለት ነው። ከዚህ በፊት እንዲያውም አንድ ጊዜ የተናገርኩት ነገር ነበር። አንድ ወዳጄ ሊቢያ የሚያጠና ነው። በነገራችን ላይ ማስተሩን እዛ እየተማረ በነበረበት ጊዜ ለ data collection እና አንዳንድ ጥናቶችን ለማድረግ ወደ ካይሮ ተጉዞ በነበረበት ጊዜ በጣም በኢትዮጵያ ዙሪያ የተሰሩ ጥናቶችን ሲመለከት እጅግ በጣም በጣም በርካታ ናቸው እና ሁሉን ነገር አጥንተው ከመጨረሳቸው የተነሳ አንድ ያጠናው ያየው ርዕስ በጣም አስገርሞታል እሱም እና በጣም አስገራሚ ነበር። ምንድነው ያየው ርዕስ? የጥናት ርዕስ ነው። በነገራችን ማስተርስ ሰርተውበት ማለት ነው። ግብጾች ማስተርስ የሰሩበት ርዕሰ ጉዳይ ምን ይላል? በኢትዮጵያ ጋዜጦች ውስጥ የፖለቲካ term ኦች ምን ይመስላሉ የሚል ርዕስ ሰርቷል። ያ ማለት ምን ማለት ነው? እንግዲህ በእኛ ጋዜጦች ላይ ራሱ በአዲስ ዘመን፣ በሌሎች በሌሎች ጋዜጦቻችን ላይ ኢትዮጵያኖች ፖለቲካ መጠቀም ሲፈልጉ ምን አይነት ቃል ነው የሚጠቀሙ፣ ስለ ግብጽ ማውራት ሲፈልጉ ምን አይነት ቃል ይጠቀማሉ በሚል በጣም ሰፊ ጥናት እንዳየ ተመልክቻለሁና እጅግ በጣም ሊገርመኝ። ዞሮ ዞሮ ግን ምን ለማለት ፈልጌ ነው እዚህ ላይ፣ እኛስ በግብጽ ጉዳይ ውስጥ ጉዳይ ላይ ጥናት የሚያደርግ ማዕከል ስንት ማዕከል ነው ያለን? ምሁራኖቻችን ምን ያህል በግብጽ ጉዳይ ላይ ጥናት ሰርተናል? ግብጽ ውስጥ በከፍተኛ ሁኔታ በደል የሚደርስባቸው ማህበረሰቦች እንዳሉ እናውቃለን። ቤታቸው ሳይቀር በትራክተር የሚፈርስባቸው፣ በዶዘር የሚፈርስባቸው ሰዎች እንዳሉ እናውቃለን። Even ዓለም አቀፉ የሰብአዊ መብት ኮሚሽን በራሱ ግብጽ ውስጥ በጣም ከፍተኛ የሆነ ሰብአዊ ጥሰት እንደሚካሄድ በተደጋጋሚ መግለጫ ያወጣል። እኛ የእኛ ጋዜጦች እስከ ምን ደረጃ ድረስ ይህንን ሰርተን አጋልጠናል፣ በግብጽ ጉዳይ እንደነዚህ አይነት ነገሮችን ምን ያህል ዜናዎችን ሰርተናል የሚለውን ስንጠይቅ፣ ራሳችን ስንጠይቅ ምንም የሰራነው ነገር የለም። ስለዚህ እኛ እዚህ ላይ ነው ትኩረት አድርገን መስራት ያለብን። በተለይ ደግሞ በእንግሊዝኛና በፈረንሳይኛ በአረብኛ የሚሰሩ የሚጽፉ የእኛ ሚዲያዎች የእኛ እንትኖች እንደዚህ አይነት ነገሮች ላይ ትኩረት አድርገው መስራት መቻል አለባቸው ለማለት ነው። እዚህ ላይ ሌላው መነሳት ያለበት ጉዳይ የኢትዮጵያ ህዳሴ ግድብ ጉዳይ እጅግ የተወሳሰበ ጉዳይ ሆኗል። ስለሆነም በማታለል ወይም በሽወዳ የሚፈታ አይደለም ብለዋል ኢብራሂም አልአሚን። እኔ ይሄንን ለራሳቸው ነው መልሼ የምመልስላቸው። ማን ነው የኢትዮጵያ ህዳሴ ግድብ ጉዳይ ድርድሩ እንዳይሳካ እንቅፋት እየሆነ ያስቸገረ ማን ነው ብለን የምንጠይቃቸው ማን ነው ሊሉን ነው። ሁለተኛ ደግሞ በማታለልና በሽወዳ ይላሉ። ማን ነው እያታለለ ያለው? በኢትዮጵያ ህዳሴ ግድብ ዙሪያ ለመደራደር የግብጽ ተደራዳሪዎችና የሱዳን ተደራዳሪዎች ቦታው ላይ ከደረሱ በኋላ በሽወዳ፣ በማታለል እና የማይመለከታቸውን አጀንዳ በማንሳት እንቅፋት እየሆኑ ያሉት እነሱ ናቸው። ስለዚህ ይህንን መልሰን ለራሳቸው ነው፣ ለመሐመድ አልአሚን ነው፣ ለኢብራሂም አልአሚን ነው መስጠት ያለብን። ግን ይህንን እኛ በአማርኛ ስለሆነ አሁን እየተነጋገርን ያለ ነው፣ የሚመለከታቸው ሰዎች በተለይ ደግሞ በአረብኛ ክርክር የሚያደርጉ የኛ የዲጂታል ሰራዊት የምንላቸው እንደነዚህ አይነት ነገሮችን እየመረጡ መልስ መስጠት መቻል አለባቸው። እነሱ የሚጠይቁንን ነገር ብቻ ሳይሆን እኔ አሁን ብዙ ጊዜ በአረብኛ የሚደረጉ ክርክሮችን አያለው። ጋዜጠኞች የሚያነሱላቸውን ጥያቄ ብቻ ከመመለስ የዘለለ ነገር የለውም። ግን ምንድነው መደረግ ያለበት? እንዲህ አይነት ነገሮችንም እያነሳን እናንተ እኮ በዚህን ቀን እንዲህ ብላችሁ ነበረ፣ ግን ይሄ ትክክል አይደለም የሚሉ ቀድመን እኛም አጀንዳ መስጠት፣ ቀድመን እኛ አንዳንድ ነገሮች እንደምንከታተላቸው ማወቅ መቻል አለባቸው። በእርግጥ እንደምንከታተላቸው በደንብ አድርገው ያውቃሉ። ለዚህ ትልቁ ማስረጃ ዶክተር አባስ ሽራቂ ሰሞኑን comment መጻፊያውን በሙሉ ዘግተውታል። ማንም ሰው comment ገብቶ መስጠት አይችልም። እኔ ይሄንን check አድርጌያለሁ። በነገራችን ላይ የሆነ ነገር ጻፉ ስለ ኢትዮጵያ ህዳሴ ግድብ፣ እስኪ እኔም አስተያየት ልስጥ ብዬ በ comment ኣቸው ላይ ገብቼ ስሞክር መስጠት አይቻልም ይላል። እኔ እንዲህ አይነት ነገር መኖሩን በነገራችን ላይ አላውቅም ነበር። ማለት comment መስጠት እንደማይቻል እና አዎ ከዚህ በፊትም አዎ ኢትዮጵያውያኖች ጥቃት እያደረሱብኝ ነው፣ ምንም ነገር መጻፍ አልቻልኩም ብለዋል። እና በእርግጥ ኢትዮጵያውያን አሁን ተረባርበው አንድ ሆነው ዘመቻ ከፍተውባቸዋል። ግን ቢሆንም እንዲህ አይነት ነገሮች መነሳት አለባቸው ለማለት ነው። ሌላው በሶስቱ ሀገራት መካከል ስምምነትና መግባባት ሊኖር ይገባል፣ ካልሆነ ኢትዮጵያ የፈለገችው ማሳካት አትችልም ብለዋል ነው የሚለው። ይሄ አደገኛ ነው፣ ዛቻም ነው። በነገራችን ላይ ምንድን ነው ከዚህ በፊት አንድ ነገር አስታወሰኝ። እንዲያውም ምን ብለዋል? ስማቸውን አላስታውስም። አንድ የግብጽ ምሁር ናቸው ያሉት። ኢትዮጵያ ግድቧን ሰርታ ልትጨርስ ትችላለች፣ ችግር የለውም፣ ልንፈቅድላት እንችላለን። ነገር ግን የግድቡን ጣዕም ምንድን ነው የግድቡን ስኬት ጣዕም እንዳያጣጥሙት እናደርጋቸዋለን፣ እንዳይደሰቱበት እናደርጋቸዋለን ብለዋል። ያ ማለት ምን ማለት ነው? ሊሰሩት ይችላሉ። ነገር ግን በኢትዮጵያ ህዳሴ ግድብ ከኢትዮጵያ ህዳሴ ግድብ የሚያገኙትን ገንዘብ በእርስ በርስ ጦርነት busy እናደርጋቸውና ለጦርነት እንዲያወጡት እናደርጋቸዋለን ነው። ከኢትዮጵያ ህዳሴ ግድብ የሚያገኙትን ገንዘብ የጦር መሳሪያ እንዲገዙበት በማድረግ ሁሌም ኢትዮጵያ በድህነት ውስጥ እንድትኖር በማድረግ የኢትዮጵያ ህዳሴ ግድብ ስም ብቻ እንዲሆን፣ ለኢትዮጵያውያን ምንም አይነት ትርፍ የሌለው እንዲሆን እናደርጋቸዋለን፣ busy እናደርጋቸዋለን ብለዋል። አሁን ደግሞ ምንድነው እያሉ ያሉት ኢብራሂም አልአሚን? በሶስቱ ሀገራት መካከል ስምምነትና መግባባት ሊኖር ይገባል፣ ካልሆነ ኢትዮጵያ የፈለገችውን ማሳካት አትችልም ነው ያሉት። ስለዚህ ያ ማለት ምን ማለት ነው? አሁንም ከኛ እንዳልወረዱ የሚያሳይ ነው። ሌላው ከህዳሴው ግድብ በኋላ ባሉት ጉዳዮች ዙሪያ ምን ማድረግ እንዳለብን በደንብ ማሰብ አለብን ብለዋል። እንግዲህ ከኢትዮጵያ ህዳሴ ግድብ በኋላም ምን ማድረግ እንዳለባቸው ቁጭ ብለን መነጋገር አለብን ነው እያሉ ያሉት። የኢትዮጵያ ህዳሴ ግድብ እንግዲህ አንድ ጊዜ ከኛ ከእጃችን አምልጦ እዚህ ደረጃ ደርሷል። ግን ደግሞ ከዚህ በኋላ ሌሎች ግድቦች እንዳይሰሩ፣ ኢትዮጵያ በአባይ ወንዝ ላይ ሌላ ልማት እንዳትሰራ ምንድን ነው ማድረግ ያለብን የሚለውንም ቁጭ ብለን መነጋገር መቻል አለብን እያሉ የወደፊት ፕላን እና እቅድ እያመጡ ነው ማለት። ሌላው ያለን አማራጭ ይላሉ፣ በኢንቴቤ ስምምነት መሰረት በአዲስ መልክ ቁጭ ብለን መነጋገር ብቻ ነው ያለን አማራጭ ብለዋል። በነገራችን ላይ የኢንቴቤ ስምምነት የሚባለው ኡጋንዳ ላይ የተደረገው የአባይ ተፋሰስ ሀገራት ስምምነት፣ ይሄ እኮ ግብጾችና ሱዳኖች አንፈርምም ብለው አሻፈረን ብለው የወጡበት እስካሁን ድረስ አልፈረሙም በነገራችን ላይ። እና አሁን ለምንፈልገው ነው ከዚህ እንትን የሚለውን ስንመለከት የኢንቴቤ ስምምነት እንዲያው አንዳንድ መረጃዎችን ለመስጠት ያህል የኢንቴቤ ስምምነት ማለት ምንድን ነው የሚለው ስንመለከት የናይል ተፋሰስ ሀገሮች 11 ሀገሮች ናቸው በነገራችን ላይ። እነሱም ኡጋንዳ፣ ኤርትራ፣ ሱዳን፣ ደቡብ ሱዳን፣ ኢትዮጵያ፣ ግብጽ፣ ቡሩንዲ፣ ዲሞክራቲክ ኮንጎ ሪፐብሊክ፣ ሩዋንዳ፣ ታንዛኒያና ኬንያ ናቸው። እና የኢንቴቤ ስምምነት በቀጥታ የሚመለከተው የናይል ወንዝን እና በዚህ ጉዳይ ላይ አብሮ የሚሰሩ ሀገሮችን የሚመለከት ነው። በ2011 የናይል ተፋሰስ የላይኛው ተፋሰስ ሀገራት በኡጋንዳ ኢንቴቢ ከተማ የተፈራረሙትን ማዕቀፍ ስምምነት በመሆኑ ኬንያ፣ ኢትዮጵያ፣ ሩዋንዳ፣ ኡጋንዳና ታንዛኒያ ተጨማሪ የአባይን ውሃ ድርሻ ለመጠየቅ ተፈራርመዋል። ያ ማለት ምንድን ነው? እነዚህ አሁን የተጠቀሱት ሀገሮች የኢንቴቢ ስምምነት ያስፈልገናል ብለው ተፈራርመዋል። ያ ማለት ምንድን ነው? በ1929ና በ1959 ዓመተ ምህረት ግብጽና ሱዳን ብቻቸውን ተቀምጠው አባይን ለብቻቸው ባደረጉት ጊዜ እነዚህ ሀገራት ደግሞ ለብቻቸው ተቀምጠው ጥሪ አድርገውላቸው ነበረ። አልተገኙም፣ even አልተገኙም ጭምር ነው። አልፈረሙትም ይህን ስምምነት። ስለዚህ የታችኛው የተፋሰሱ ሀገራት ማለትም ግብጽና ሱዳን ለዚህ ስምምነት ያላቸውን ተቃውሞ ገልጸዋል። ምክንያቱም ይህ ስምምነት ከናይል ውሃ ጋር ያላቸውን ታሪካዊ ድርሻ ስለሚያሳጣ ነው። ታሪካዊ ድርሻ ማለት ምን ማለት ነው? የግብጾች ታሪካዊ ድርሻ ማለት 55.5 ለግብጽ የሰጠው የ1929ና 1959 ስምምነት ይህ ታሪካዊ ድርሻችን ይሉታል። ለሱዳን ደግሞ 18.5 ቢሊዮን ሜትር ኪዩብ ውሃ የሰጠው ይሄም ለሱዳኖች የሰጠ ነው። ቀሪውን ደግሞ ለትነት ነው ያሉት። ለኢትዮጵያ የተሰጠ ነገር የለም። ለትነት ሲሰጡ ለእነሱ ሲከፋፈሉ ቀሪውን ውሃ ደግሞ ለትነት ነው ያሉት። እና ይሄንን ተቃውሞ እነዚህ ሀገራት አሁን የተጠቀሱት እነ ኬንያ፣ እነ ሩዋንዳ እና ሌሎች ኢንቴቢ ላይ ተቀምጠው ይህን ስምምነት ሲያደርጉ ግብጽና ሱዳን ግን ታሪካዊ እንትናችን ድርሻችን ይነካብናልና እኛ አንፈልግም፣ አንፈራረም ብለዋል ነው። በኋላ በመጋቢት 2011 እንደ አውሮፓውያን አቆጣጠር ደግሞ ቡሩንዲም ተቀላቀለች ይሄንን የኢንቴቢ ስምምነት የሚባለውን። ስለዚህ አሁን ምንድን ነው ጥያቄ መነሳት ያለበት? እነዚህ ግብጽና ሱዳን እንዲህ አይነት ሀሳብ ሲያመጡ ምን ለማለት ፈልገው ነው? ማለት ከዚህ በፊት አንፈርምም ያሉትን፣ የእኛን ታሪካዊ ድርሻችን ይነካብናል ያሉት ስምምነት አሁን ወደዚህ ዞረን መምጣት አለብን ያሉበት ምክንያት ለምንድን ነው ብለን ከጠየቅን፣ ይሄ ጥያቄ በነገራችን ለኢትዮጵያም ጥያቄ ነው። ሁሉም ስለ ውሃ ድርሻ ከሆነ የምንነጋገር፣ ስለ ውሃ ክፍፍል ከሆነ ማውራት ያለብን የአባይ የ11 ሀገሮች ሁሉ ንብረት ነው። ስለዚህ እንደ contribute እንደምናደርገው መጠን ድርሻችንም በዚያ መጠን እንዲሆን ሁሉም ሀገራት ቁጭ ብለው በድርሻቸው ላይ መነጋገር አለባቸው ነው። የውሃ ክፍፍል የምታነሱ ከሆነ ነው ኢትዮጵያ እያለች ያለችው። የውሃ ክፍፍል የምታነሱ ከሆነ እኛ ኢትዮጵያ፣ ግብጽና ሱዳን ብቻ ሳይሆኑ ሌሎች ሀገራትም አብረው ቁጭ ብለው መነጋገር መቻል አለባቸው። ምክንያቱም ይመለከታቸዋልና ነው፣ የተፋሰስ ሀገሮች ናቸውና ነው እየተባለ ያለው። ስለዚህ አሁን ምንድን ነው ይህንን ሀሳብ ያመጡበት ምክንያት? ምቀኞች ስለሆኑ፣ በእርግጠኝነት ነው የምነግርሽ፣ ይሄንን ምቀኛ ስለሆኑ፣ በተለይ ግብጾች ኢትዮጵያ እንድታድግ ስለማይፈልጉ፣ ኢትዮጵያን ብቻዋን እንዴት እንዲህ አይነት ትልቅ ግዙፍ ግድብ ይኖራታል በሚል ከዚህ በኋላ ኢትዮጵያ ግድብ እንዳትሰራ ሌሎች ሀገሮች ግድብ ይስሩ አይነት ነገር ለማምጣትና ኢትዮጵያ ይበቃሻል አይነት ነገር እንዲመጣ ሌሎች ሀገሮችም ዳግም እንዲመጡ ለማድረግ የሄዱበት ነው። በተረፈ ሌላው ምንድነው? ተስፋ የመቁረጥም ነገር አለ። ይሄ በ1929 59 የሚሉት ውል ዝም ብሎ ወረቀት ላይ የተጻፈ ነገር እንጂ ለኢትዮጵያ ከዚህ በኋላ ተገዥ እንደማትሆንበት፣ እንደገና ደግሞ በዚህ ተገዳ እንደማትሰራበት ነው። ኢትዮጵያ ደግሞ ይሄንን ከምንም እንደማትቆጥረው እየሰራች ያለች ሀገር መሆኗን ስላወቁ ተስፋ እየቆረጡ ስለመጡ ያለን አማራጭ እንግዲህ ወደዚህኛው part እንግባ፣ ወደ ኢንቴቢ ስምምነት መምጣት ነው ያለን የሚል እንትን ስላላቸው ነው።
ጥሩ፣ የተወደዳችሁ አድማጮቻችን፣ አዋሽ 90.7 ኤፍኤም ላይ ነው የምትገኙት። የሚዲያ ዳሰሳ ፕሮግራማችንን እያደመጣችሁ ነው። 0115543316 መጨረሻውን 19 እያደረጋችሁ በውስጥ የስልክ መስመሮቻችን ሀሳብ አስተያየቶቻችሁን ልታደርሱን ትችላላችሁ። 6804ን ደግሞ ለአጭር የጽሁፍና የድምጽ መልእክቶች መጠቀም ትችላላችሁ። አሁንም ቆይታችሁ ከኛ ጋር ይሁን። ወደ ሁለተኛው ርዕሰ ጉዳይ ነው የምናልፈው። በኢትዮጵያ ህዳሴ ግድብ ዙሪያ የሚደራደሩት ሀገራት ሁሉም የሚደራደሩት የራሳቸውን ጥቅም ለማስከበር ነው የሚል መረጃ ነው።
አዎ፣ እንግዲህ ይሄ እውነት ነው። በነገራችን ላይ የሚካድም አይደለም። ግን ለምን አሉት ነው ትልቁ ነገር። ያው እያንዳንዱ ነገር ከዛ አካባቢ የሚመጡ ነገሮችን ያው በጥርጣሬ ማየት ስላለብን ለምን አሉት ነው። በእርግጥ ከሱዳን የውጭ ጉዳይ ሚኒስቴር የመጣ ስለሆነ ብዙም የምንጠራጠረው ነገር ላይሆን ይችላል። ምክንያቱም ያው ምንም እንኳን ሱዳኖች አቋማቸው የተልባ ስፍር ሆኖ እንደው ቢያስቸግሩንም፣ አንዴ ወዲያ አንዴ ወዲህ እያሉ ቢያስቸግሩም፣ ግን እንደው አብዛኛው percent ኣቸው ከኛ ጋር ብዙም እንትን ያላቸው አይመስልም። እንደው ስናየው መግለጫቸውንም አቋማቸውንም ስናየው ብዙ ችግር ያለው አይመስልም። እንግዲህ ከእነሱ መምጣቱ ጥሩ ነገር ሊያሰኙ ይችላል ለማለት ነው። ዞሮ ዞሮ በኢትዮጵያ ህዳሴ ግድብ ዙሪያ የሚደራደሩ ሀገራት ሁሉም የሚደራደሩት የራሳቸውን ጥቅም ለማስከበር ነው ሲሉ የሱዳን የውጭ ጉዳይ ሚኒስትር ናቸው ይህን ያሉት። አሸርቅ የቴሌቪዥን ጣቢያ ነው ይህንን መረጃ የሰጡት። August 1 2022 ላይ የተሰራ ነው። ምንድን ነው የሚለው? በኢትዮጵያ ህዳሴ ግድብ ዙሪያ የሚደራደሩ ሀገራት ማለትም ሱዳን፣ ግብጽና ኢትዮጵያ የሚደራደሩት የየራሳቸውን ጥቅም ለማስከበር ነው። በእርግጠኝነት አንድ ቀን አንዱ ሀገር ከሁለቱ ጋር ወይም ሁለቱ ወደ አንድ የመምጣት ነገር ግን መፈጠሩ ግን አይቀርም ሲሉ የሱዳን የውጭ ጉዳይ ሚኒስትር አሊ ሳዲቅ ለአሸርቅ የቴሌቪዥን ጣቢያ ተናግረዋል ነው የሚለው። እንግዲህ ማን ወደ ማን እንደሚመጣ፣ ማን ወደ የት እንደሚሄድ እናያለን። እንግዲህ እሳቸው እዚህ ላይ ምንድን ነው ለማለት የፈለጉት? ግብጽና ሱዳን እንደ አንድ ግንባር ነው የሚቆጥሯቸው፣ ኢትዮጵያ ደግሞ ሌላ ግንባር ናት። ስለዚህ ሁለት ኃይሎች ናቸው ያሉት። ሁለት ሲደመር አንድ ነው እንትኑ። እንግዲህ አንድ ሀገር ለሁለት ነው እየታገልን ያለ ነው። ኢትዮጵያ ብቻዋን ሆና ግብጽና ሱዳንን ነው እየተከራከረችና እየታገለች ያለችው። ስለዚህ እሳቸው እያሉ ያሉት ምንድን ነው? ወይ እኛ ሁለታችን ወደ ኢትዮጵያ እንሄዳለን በሀሳብ፣ ወይ ደግሞ ኢትዮጵያ ወደ እኛ ትመጣለች። ይሄ የሚቀር ነገር አይደለም ብለዋል። እንግዲህ ማን ወደ ማን እንደሚሄድ የምናየው ጉዳይ ነው የሚሆነው። ድርድሩ ካቆመ ዓመት አልፎታል። ሆኖም ግን አንድ ቀን እንደሚጀመር አልጠራጠርም ብለዋል ይላል። እና እዚህ ላይ እንኳን እንግዲህ ድርድሩ ምንም እንኳን ካቆመ ዓመት ሆኖታል። እውነት ነው። ባለፈው February 9 ነው ያቆመው፣ ዓመት አልፎታል። ለምንድን ነው የማይጀመረው? ይሄ የኛ ጥያቄ አይደለም። አፍሪካ ህብረት ነው መጠየቅ ያለበት። ለምንድን ነው ድርድሩ እንዲጀመር የማያደርጉት? ይሄ እንግዲህ የኛ ስራ አይደለም። ግን የሚስጥር ስምምነት እየተባለ ምናልባት አንቺ የምታስታውሽው ነገር ብዙ አለ። ኤሚሬትስ አንዴ የሚስጥር ድርድር እያደረግኩ ነው፣ በሌላ በኩል ደግሞ በይፋ ይኸው እያደረግኩት ነው ምናምን የሚሉ ነገሮች እንሰማለን። ምንም እንኳን ከአፍሪካ ህብረት እውቅና ውስጥ ነው ያለው ይሄ ድርድር ወይስ ከእውቅና ውጭ ነው ያለው የሚለው ሌላ ጥያቄ ሆኖ፣ ግን ድርድሩ ካቆመ officially እውነት ነው ዓመት አልፎታል። ግን ማን ነው ለዚህ ተጠያቂ የሚለው ነገር ይታወቃል። ሌላው በድርድሩ ላይ የግብጽና የሱዳን በጋራ ሆነው የሚጠይቁት ከሙሌቱና አለቃቁ ጋር በተያያዘ ስምምነት ላይ ሳይደረስ ኢትዮጵያ እንቅስቃሴዋን ማቆም አለባት የሚል ነበረ ያሉት ሚኒስትሩ፣ ኢትዮጵያ ግን ግድቤ የማንንም ጥቅም የሚነካ አይደለም፣ ስለሆነም አስገዳጅ ሕግ ላለመፈረም ቆርጣ ተነስታለች፣ በአቋሟም እንደጸናች ናት ብለዋል። እንግዲህ ይህን አገላለጽ እኔም ወድጀዋለሁ። በአቋሟ እንደጸናች ነው ያሉት። ይሄ እንግዲህ ቅድም እንዳልኩሽ የሱዳን መግለጫ ስለሆነ ነው እንጂ የግብጽ መግለጫ ቢሆን ምን ሊሆን ይችላል? ኢትዮጵያ ግትር አቋሟን ቀጥላበታለች ነው የሚለው። Even አጠቃቀማቸው ራሱ አሁን ለምደነዋል። ኢትዮጵያ ግትር አቋም ይዛለች የሚል መግለጫ ከሰማሽ ብዙ ጊዜ ግብጾች የሚናገሩት ነው። ግን ደግሞ በአቋሟ ጸንታለች አይነት ነገር ደግሞ እኛና ሱዳኖች አልፎ አልፎ የሚሉት ነገር ነው። ኢትዮጵያ ሶስተኛውን ዙር ሙሌት ጀምሬያለሁ ማለቷን ተከትሎ የግብጽ የውጭ ጉዳይ ባለፈው አርብ ዕለት ማለትም July 29 2022 ላይ ኢትዮጵያን ለጸጥታው ምክር ቤት ከሷታል። ይሄ ባለፈውም የተነጋገርንበት ጉዳይ ነው። የጸጥታው ምክር ቤት ጣልቃ ይግባልኝ ስትል ነው ግብጽ የጠየቀችው። እንግዲህ በምን አይነት ሁኔታ ነው ጣልቃ የሚገባላት? ሙሌቱን እንዲያስቆሙላት ነው ጣልቃ የሚገባው ነው ወይስ የኢትዮጵያ ህዳሴ ግድብ ግንባታ እንዲቆም ነው? ምንድን ነው የተፈለገው ነገር? ግልጽ የለም። ግን አሁን ያለውን ነገርም ራሱ ማድረግ አይችሉም። ምክንያቱም የልማት ፕሮጀክት ስለሆነ የተሰራው ግድብ ውሃ እንዳይዝ የጸጥታው ምክር ቤት አብዶ ካልሆነ እንዲህ አይነት ውሳኔ አያደርግም። እውነት ለመናገር ባለፈው ዓመትም የተመለከትነው ነገር ነው። የፈረንሳዩ ተወካይ የተናገሩት ነገር እናስታውሳለን። በጣም ልብ የሚያሞቅ ነበር። ምንድነው እሳቸው ያሉት? ይሄ እኮ የኒውክሌር ጉዳይ አይደለም፣ የውሃ ጉዳይ ነው። እንዲህ አይነት ጉዳይ ከዚህ በፊት ተወያይተን እናውቃለን ነው። የጸጥታው ምክር ቤት በውሃ ጉዳይ ከመቼ ጊዜ ወዲህ ነው እንደዚህ አይነት እንትን ተነጋግሮ የሚያውቀው ምናምን አይነት እንዲሁም በስጨት ብለው ነበር ሲናገሩ የነበርና ይሄ ጉዳይ እንዲሁ ዳግም ወደዛ ቢሄድ እንኳን ብዙ እንትን እንደሌለው ያስታውቃል። ግን እንደገና ደግሞ ሰሞኑ የምንመለከታቸው የአሜሪካ አደራድራለሁ ያለውን ጉዳይ በተመለከተም አሜሪካም ቢሆን እውነት ለመናገር ብዙ ኢትዮጵያን የሚጎዳ ነገር አይደለም። ከመግለጫ የዘለለ ነገር አይደለም። ካይሮ ላይ የተናገሩት ነገር ከመግለጫ ከምናምን የዘለለ አይደለም። እውነት ለመናገር ኢትዮጵያም ወደፊት እየሄደች ነው፣ እየሰራች ነው፣ የከለከላት የለም ለማለት ነው። ሌላው የሱዳን መንግስት በኢትዮጵያ ህዳሴ ግድብ ዙሪያ ዲፕሎማሲያዊ መፍትሄ ለማምጣት ለሚሰራ አካል ሁሉ በሩ ክፍት ነው። ስለሆነም ለውይይት ቅድሚያ ሰጥቶ ከኢትዮጵያና ግብጽ ጋር እየተነጋገረ ነው ያሉት ደግሞ የሱዳኑ የውሃና መስኖ ሚኒስትር ናቸው ነው የሚለው። ይሄ ሰሞኑን አሜሪካ እያደረገ ካለው እንቅስቃሴ ጋር አብሮ የሚሄድ ነው። የአሜሪካ እንቅስቃሴ ምንም እንኳን ካይሮ ላይ የሰጡት መግለጫ ትንሽ የግብፅን አቋም የደገፈ ቢመስለንም፣ የግብጽ የውሃ ደህንነት መከበር አለበት የሚል መግለጫ ቢሰጥም፣ ከዛ በኋላ ግን ማይክ ሀመር ወደ ሁሉም ቀጣና እየተዘዋወሩ በነበረበት ጊዜ ሲሰጡት የነበረው መግለጫ ለጋዜጠኞች ግልጽ ነበረ። ምንድን ነው ያሉት የነበረው? ዲፕሎማሲያዊ በሆነ መንገድ ችግሩ እንዲፈታ፣ ውጥረቱ እንዲረግብ እናደርጋለን ነው ያሉት እንጂ በማንም ሀገር ላይ ጫና እናደርጋለን አላሉም። ስለዚህ የሱዳን የውጭ ጉዳይ ሚኒስትር መግለጫ ከዚህ ጋር መስማማቱ ምናልባት እንግዲህ በስልክ ተደዋውለው አቋማቸውን ትንሽ አለስልሱ ተብለውም ሊሆን ይችላል የሚል እንትን አለ። ምክንያቱም በሱዳን እና አሜሪካ ግንኙነታቸውን ለማጠናከር በከፍተኛ ሁኔታ እየሰሩ እንዳለ እናያለን። ምንም እንኳን አሜሪካ ለሱዳን የምታደርገው ነገር ሱዳን በፈለገው ልክ ስላልሆነ ሱዳኖች ቅር ቢሰኙም ማለት ነው። ምክንያቱም ከዚህ ከሲቪልና ከምንድን ነው ከወታደራዊ መንግስት ጋር በተያያዘ ሱዳን የገጠመውን ፈተና በተመለከተ አሜሪካኖች ግልጽ አቋም አልነበራቸውም በጊዜው። እንዲያውም በጣም ይታሙ ነበር፣ ወላዋይ ናቸው። አንዴ ለሲቪል መንግስት ያግዛሉ፣ ሌላ ጊዜ ደግሞ ለወታደራዊ መንግስት ያግዛሉ። ከዛ በኋላ አንዱ አሸንፎ ለወጣው እንትን ለማለት እንዲመቻቸው የሚል ነገርም አለና በዚህ ምክንያት ሱዳኖች ቅር ቢሰኙም ግን አሁን ራሽያ በጠንክራ ወደ ቀጣናው ለመምጣት እንቅስቃሴ እያደረገች ስለሆነ አሜሪካም በኃይል እየመጣች ነው። ሌላው በኢትዮጵያ ህዳሴ ግድብ ዙሪያ የተፈጠረውን ውጥረት ለማርገብ የአሜሪካ መንግስት ለማደራደር እንቅስቃሴ መጀመሩ ይታወቃል። ሆኖም ዲፕሎማሲያዊ መፍትሄ ለማምጣት እንጂ ከዛ የዘለለ ነገር እንደማይጠበቅ ነው የሱዳን የውጭ ጉዳይ ሚኒስትር የተናገሩት ነው የሚለው። ይሄ እንግዲህ ሰሞኑን ከወጡት መረጃዎች ጋር በተያያዘ ግልጽ ነው። ራኩማ ኒውስ በአልአረቢ ጀዲድን ዋቢ አድርጎ በሰራው ዘገባ መሰረት፣ July 31 ላይ በሰራው መሰረት፣ በኢትዮጵያ ህዳሴ ግድብ ዙሪያ የተፈጠረውን አለመግባባት መፍትሄ ለመስጠት በአፍሪካ ቀንድ የአሜሪካ መንግስት ልዩ መልእክተኛ ማይክ ሀመር ግብፅን፣ የተባበሩት አረብ ኤሚሬትስና ኢትዮጵያን ከባለፈው እሁድ ጀምረው እየጎበኙ እንደሆነ ጠቅሶ ግን ከሳቸው ምንም የሚጠበቅ ነገር እንደሌለና አዳዲስ ሀሳቦች መምጣታቸውንም ተናግረዋል። ከነዚህ አነጋጋሪ ነጥቦች መካከል በተለይ ግብጾችን ሰሞኑን በጣም እያበሳጫቸው ካለው ጉዳይ ይህንን መረጃ ያመጡት አህመድ አልሙፍቲ ናቸው። አህመድ አልሙፍቲ ማለት ዶክተር ናቸው። ካይሮ የሚኖሩ ናቸው። ሱዳናዊ ናቸው። የቀድሞ ተደራዳሪ ነበሩ። ነገር ግን በምን ምክንያት ከሱዳን መንግስት ጋር እንግዲህ ተቀያይመው ይሁን አልታወቀም፣ ካይሮ ነው እየኖሩ ያሉትና እንግዲህ ምናልባት ለመኖሪያ ቪዛነትም እንዲጠቅማቸው ሊሆን ይችላል። በተደጋጋሚ ስለ ኢትዮጵያ የሚሰጡት መግለጫ ትክክል አልነበረም። ሰሞኑን ያነሱት ነገር ግን ግብጾችንም አላስደሰተም። ይህንን በሰዓቱ የምንመለከተው ነው። በተለይ ደግሞ ግብጽ በኢትዮጵያ ህዳሴ ግድብ ምክንያት የውሃ እጥረት የሚገጥማት ከሆነ ያንን የውሃ እጥረት ከ10 እስከ 20 ዓመት በሚደርስ በቅናሽ ዋጋ ለግብጽ እንድትሸጥላት ይደረጋል። ዋጋውን ግን የምትከፍለው ኢሚሬትስ ናት የሚል መግለጫ ሰጥተው ነበር እሳቸው አህመድ አልሙፍቲና እንዴት እንዲህ አይነት ነገር ትናገራለህ ብለው ሰሞኑን በጣም እየወረዱባቸው ነው ያለው። እንዲያውም እስከ መወራረፍም ደርሰዋል። ምናልባት እንግዲህ በዚህ የሚቀጥሉ ከሆነ ወይ ደግሞ ይቅርታ ካልጠየቁ ከካይሮም ሊባረሩ ይችላሉ። እንግዲህ ካይሮ ተባረው ሱዳን ሲገቡ ደግሞ የሱዳን መንግስት በምን አይነት አቀባበል ሊቀበላቸው እንደሚችል የምናየው ጉዳይ ነው የሚሆነው። ዞሮ ዞሮ እንግዲህ ሶስተኛውም ጉዳይ I think ተመሳሳይ ሆኖ እናገኘዋለን።
ወደ ሱዳን ነው። አንድ ሱዳናዊ ምሁር ናቸው። ከኢትዮጵያ ህዳሴ ግድብ ጀርባ የተደበቀው ሚስጥር አጋለጡ የሚል ነው። ግብጾችም ምላሽ ሰጥተዋል በዚህ ዙሪያ።
አዎ፣ እንግዲህ አሁን ከዚህ ካልኩሽ ጋር አብሮ የሚሄድ ነው። የዶክተር አህመድ አልሙፍቲ የተናገሩትን መሰረት አድርገው ነው እንግዲህ ግብጾች የእሳቸው ንግግር በጣም እንዳስቀየማቸው የምንረዳ። የግብፁ የቀድሞው የውሃና መስኖ ሚኒስትር የነበሩት ዶክተር መሐመድ አላም ነስረዲን ናቸው ይህን ያሉት። ነስረዲን አላም ናቸው ይህን ያሉትና እንደ ግብጾች አመለካከት ከሆነ የኢትዮጵያ ህዳሴ ግድብ ግዙፍ ፕሮጀክት ነው። ኢትዮጵያ በህዝቤ ጉልበትና አቅም ተገነባ ትበል እንጂ የዓለም ባንክና የዓለም አቀፍ የገንዘብ ድርጅት አግዟታል ብለዋል ብለውም ተናግረዋል። እና ይሄም አላስደሰታቸውም። እንዴት እንደዚህ ይላሉ? እኛ ይሄን አላልንም አይነት ነገር ነው። ከኢትዮጵያ ጋር ልታጋጩን ይሆናል እንጂ እንዴት እንደዚህ ትላላችሁ? ስለሆነም አሜሪካ የምታመቻቸው ሀሳቦች በጥርጣሬና በጥንቃቄ ነው መመልከት ያለብን ምናምን የሚሉ ነገሮችን ተናግረዋል እሳቸው አህመድ አልሙፍቲና ይሄን ተመልክቶ ምንድን ነው የሚሉት? አሁን አንድ ሱዳናዊ ምሁር ኢትዮጵያ ከህዳሴው ግድብ ጀርባ የደበቀችውን ሚስጥር እቅድ አጋለጡ። የቀድሞ የግብጽ የውሃና መስኖ ሚኒስትር ደግሞ ምላሽ ሰጥተዋል ነው የሚለው። እንግዲህ ራኩባ ኒውስን ይሄንን ያስነበበን August 2022 ላይ፣ August 2 2022 ላይ የተሰራ ነው። ምንድን ነው የሚለው? ከኢትዮጵያ ህዳሴ ግድብ ጋር በተያያዘ የአሜሪካ መንግስት አደራድራለሁ ማለቱን ተከትሎ የአሜሪካ መንግስት ያፈለቀው ሀሳብ ነው ተብሎ የተነሳው ነገር የበርካቶች መነጋገሪያ ሆኗል ነው የሚለው። ነዋሪነታቸው በካይሮ የሆነው ሱዳናዊው የዓለም አቀፍ ሕግ ምሁርና የቀድሞ ተደራዳሪ የነበሩት ዶክተር አህመድ አልሙፍቲ ሰሞኑን አንድ የሚደንቅ መረጃ አውጥተዋል ይላሉ። ኢትዮጵያ ለግብፅ ውሃ ትሸጣለች፣ የሚቀንስባትንም በዚህ መልኩ ታካክሳለች፣ ወጪውን ደግሞ ኤሚሬትስ ትከፍላለች የመባሉ ነገር በግብጾች ዘንድ እጅግ አነጋጋሪ እየሆነ የመጣ ነገር ሆኗል ነው የሚለው። የግብጽ የቀድሞው የውሃና መስኖ ሚኒስትር ዶክተር መሐመድ ነስረዲን አላም ለዶክተር አህመድ አልሙፍቲ የሰጡት ምላሽን በተመለከተ ምን ብለዋቸዋል? ምነው ወንድማችን ወዳጃችን ዶክተር አህመድ አልሙፍቲን ምን ነካቸው? የዓለም አቀፍ ሕግ ጉዳዮች ምሁር መሆናቸውንም እናውቃለን። የግብፅም ወዳጅ ናቸው። ግን ምን ነው ምን ሆነው ነው ይህን ያሉት ሲሉ መግለጫ ሰጥተዋል። እሳቸው ማለት ነው። በኢትዮጵያ ህዳሴ ግድብ ሳቢያ ግብጽ የውሃ ድርሻዋ ከቀነሰባት የቀነሰባትን መጠን ያህል ለማካካስ ኢትዮጵያ በርካሽ ዋጋ ውሃ ትሸጥላታለች። እስከ 20 ዓመት ድረስ ኤሚሬትስ ትከፍልላታለች። ከ20 ዓመት በኋላ ግን ግብጽ በአዲስ ስምምነት ትቀጥላለች ብለዋል ዶክተር አህመድ አልሙፍቲ። ይሄ ሳያንሳቸው ይላሉ ዶክተር መሐመድ ነስረዲን አላም፣ ይሄ ሳያንሳቸው ዶክተር አህመድ አልሙፍቲ ግብጽ እንዴት በውሃ ድርሻዋ ትደራደራለች እያሉም ተሳለቁብን። ዶክተር አልሙፍቲ ይሄ ተገቢ አይደለም። እኛ በውሃ ድርሻችን ፈጽሞ እንደማንደራደር እርሳቸው ጠንቅቀው ያውቃሉ። እንግዲህ እሳቸው ጠንቅቀው ያውቃሉ ማለት አንደኛ ካይሮ የሚኖሩ ሰውም ስለሆኑ፣ ሁለተኛ ደግሞ ቀድሞም ተደራዳሪ ስለነበሩ ያውቁታል ነው። ህገ መንግስታችንም አይፈቅድም። ህገ መንግስታችን በአንዲት ጠብታ ውሃ እንኳን እንዲደራደር አይፈቅድም። ይሄ ከኢትዮጵያ የሚጠበቅ መረጃ እንጂ ከአንድ የግብጽ ወዳጅ የሚጠበቅ አይደለም ሲሉ የግብጽ የቀድሞ የውሃና መስኖ ሚኒስትር ዶክተር መሐመድ ነስረዲን አላም ይናገራሉ ነው የሚለው። እንግዲህ አሁን ይሄ ምን ማለት ነው? ስናየው ወደ ኢትዮጵያም እንትን ብለሃል፣ ተገቢ ያልሆነ መረጃ ሰጥተሃል። ስለዚህ ካይሮ ውስጥ የመኖር እድልህም እንግዲህ እየጠበበ ይመጣል። ስለዚህ ትሸኛለህ አይነት ነገርም ሊሆን ይችላል። እኔን የገረመኝ ይላሉ ዶክተር መሐመድ ነስረዲን አላም፣ እኔን የገረመኝ በኢትዮጵያ ህዳሴ ግድብ እኔ ግብፅን፣ ዶክተር አልሙፍቲ ደግሞ ሱዳንን ወክለው ተደራዳሪ ሆነን አብረን ሰርተናል። በግብፅ የውሃ ድርሻ ዙሪያም የማይናወጠውን አቋማችንን ያውቃሉ። ታዲያ እንዴት ግብፅ እጅ እንደሰጠች አድርገው ያወራሉ ሲሉ ይጠይቃሉ ዶክተር መሐመድ ነስረዲን አላም። እንግዲህ በጣም ቅር ተሰኝተዋል ማለት ነው። ይሄ በነገራችን ላይ የእሳቸው personal ቅሬታም ሳይሆን የመንግስትም ጭምር ነው። ምክንያቱም እሳቸው አንደኛ የቀድሞ ሚኒስትር የነበሩ ናቸው፣ የውሃና መስኖ ሚኒስትር የነበሩ ናቸው በግብጽ ደረጃ። ሁለተኛ አሁንም actively እየሰሩ ያሉ ሰው ናቸው። በነገራችን ላይ እሳቸው እንዲያውም አሁን እኔ ስማቸውን አሁን ያሉትን የውሃና መስኖ ሚኒስትር ማን ናቸው? ዶክተር እሳቸውን ስማቸውን አላውቁም። በነገራችን ላይ እንዲያውም በጣም እንትን ናቸው፣ ብዙ የሚናገሩ ሰውም አይደሉም አሁን ያሉት የግብፁ። እኒኛው ሰውዬ ግን ስልጣንም ለቀው እንኳን በተለያዩ ሚዲያዎች እየቀረቡ ስለ ግብጽ የውሃ ድርሻ፣ ስለ ግብጽ የውሃ መብት የሚከራከሩ እሳቸው ናቸው። እኒኛው ሰውዬ ምን እየሰሩ ነው ሲባል እንግዲህ ወይ እንግዲህ እኒኛው ሰውዬ በነገሩ አላመኑበትም ይሆናል፣ ይህን ያህል ርቀን አክረን መሄድም የለብንም የሚል አቋም ይዘውም ሊሆን ይችላል። ዞሮ ዞሮ ግን ብዙ ጊዜ የሚሰሙ እሳቸው ናቸው፣ ድምጻቸው የሚሰማ እሳቸው ናቸውና እንዲህ አይነት መረጃዎች ወደ ህዝብ ከመድረሳቸው በፊት በካርቱም የግብጽ አምባሳደርን ወይም ለሱዳን መንግስት ደውሎ ማረጋገጥ ይቻል ነበር ብለዋል ዶክተር አላም። እና በጣም ቅር የተሰኙት ምንድን ነው፣ እንዲህ አይነት መረጃ ወደ ህዝብ ይዘህ ሚዲያ ላይ ከመውጣት በፊት የግብጽ መንግስት እኮ እዚሁ አጠገብህ አለ፣ ለምን እኛን አታማክረንም? ሁለተኛ ደግሞ ግብጽ ውስጥ ሱዳን ውስጥ ያሉት የግብጽ አምባሳደርም እኮ በቅርብህ አሉ እና እሳቸውን ማነጋገርም ትችል ነበረ። እንዴት እንዲህ አይነት መግለጫ ይሰጣል? ሁሉም ሊያውቀው የሚገባ ነገር ቢኖር ይላሉ ዶክተር አላም፣ ሁሉም ሊያውቀው የሚገባ ነገር የግብፅን የተፈጥሮ ሀብት ለመጠበቅ የምድር ኃይላችንና የአየር ኃይላችን ሁሌም ዝግጁ ነው ሲሉም ያስጠነቅቃሉ ነው የሚለው። እንግዲህ እዚህ ላይ ዛቻ አለው ማለት ነው። አሁንም እርግጠኛ ሆነን የምናወራው ነገር ቢኖር በግብጽ የውሃ ሀብት ላይ አንዲት ጠብታ እንኳን ብትሆን የመደራደር መብት ያለው መንግስት እንደሌለ ብቻ ነው። Even መንግስት ራሱ መደራደር አይችልም እያሉ ነው ዶክተር መሐመድ ነስረዲን አላም። በውሃ ድርሻችን ላይ በተመለከተ አንድም መንግስት መደራደር አቅም የለውም፣ ህገ መንግስታችንም አይፈቅድም። እንዴት አንተ ይህን እያወቅክ ትላለህ ነው። ይህን ዛቻውን በተመለከተ የኢታማዦር ሹማቸው፣ መከላከያ ሚኒስትራቸውና ኢታማዦር ሹማቸው وزير الدفاع الفريق أول መሐመድ ዘኪ የሚባሉት ምን ብለዋል መሰለሽ? القوات المسلحة بما تمتلكه من فرد مقاتل وقدرات قتالية وأسلحة متطورة في كل التخصصات قادرة على ردع كل من تسول له نفسه المساس بأمن مصر ومقدرات الشعب ይላሉ። وزير الدفاع الفريق أول መሐመድ ዘኪ ናቸው ያሉት። ምን ማለት ነው? የግብፅን ብሔራዊ ጥቅም የሚነካ፣ የግብፅን አጠቃላይ ጸጥታ ለማደፍረስ ወይ ደግሞ እንትን ለማለት የሚጥር ኃይል ካለ እኛ ሁሌም ዝግጁ ነን ብለዋል። እንግዲህ ዶክተር መሐመድ ነስረዲን አላምም ያሉት አሁን ተመሳሳይ ነገር ነው። ምንድን ነው ያሉት? የምድር ጦራችን፣ የአየር ላይ ውጊያችን ምናምን ሁሉ ነገራችን ዝግጁ ነን፣ አስፈላጊ ከሆነ እርምጃ እንወስዳለን አይነት ነገር ነው። ግን ይሄ ለማን ነው? ለኢትዮጵያ ህዳሴ ግድብ ነው የሁሉ ማስፈራሪያ ለኢትዮጵያ ነው ወይስ ለማን ነው የሚለውን ስንመለከት በግልጽ የተደረገ ነገር የለም። ግን ሁልጊዜ በየዓመቱ የሚሉት ነገር ነው። ግን የግብጽ የሱዳን መንግስት ደግሞ አይፈቅድላቸውም። አሁን ትልቁ ችግራቸው ምንድን ነው? በሱዳን በኩል አድርገው ኢትዮጵያን ማጥቃት ይፈልጋሉ። ግን የሱዳን መንግስት ይሄንን አያደርግም። ምክንያቱም አንድ የግብጽ ጦር እንኳን እዛ አካባቢ ታየ ማለት ኢትዮጵያና ሱዳን የለየለት ጦርነት ውስጥ እንደሚገቡ ይታወቃልና ማን ሊጎዳ እንደሚችል ይታወቃል። ዞሮ ዞሮ እነዚህ ዛቻዎች በሙሉ የመጡት እንግዲህ የሶስተኛ ዙር ሙሌትን ተከትሎ ነው። ይህንንም እንግዲህ አሁን በቅርቡ በ2 በ3 ቀን ውስጥ የምናጠናቀቅ ነው የሚሆነው። በነገራችን ላይ አሁን ሰሞኑን በማህበራዊ ትስስር ገጽ በፌስቡክ እንኳን ደስ አላችሁ የኢትዮጵያ ህዳሴ ግድብ ሞልቶ ፈሰሰ ምናምን ሲባሉ የነበረው ነገር ለሞራል ጥሩ ነው። ግን እኛ ባለፈውም ብለነዋል። ሚዲያ ዳሰሳ ሰኞ ላይ ኢትዮጵያ ህዳሴ ግድብ የተወሰኑ ሜትሮች ይቀሩታል፣ አንድ 10 ሜትር የሚሆኑ ይቀሩታል ብዬ ነበረ። እንግዲህ አንድ 2-3 ቀን ሆኖታል ይህን መረጃ ከሰማሁ። እንግዲህ 5 ሜትር 3 ሜትር ሊቀረው ይችላል። በጥቂት ቀናት ውስጥ የኢትዮጵያ መንግስት በይፋ እንኳን ደስ አላችሁ መልእክት ሲያስተላልፍ የዛን ጊዜ እኛም እንኳን ደስ ያላችሁ እንላለን። አሁን ግን ባለው መረጃ መሰረት በፌስቡክ የሚራገበው ነገር ትክክል እንዳልሆነ፣ የሚደረገው ነገር ይሄ የባለፈውን ዓመት ፎቶ እየለጠፉ ነው የሚያደርጉት እንጂ ልክ አይደለም።
ሞልቶ እንደፈሰሰ
እንግዲህ ምናልባት ግብፅን ለማናደድ ለማበሳጨት ሊሆን ይችላል። ግን በዚህ መልክ ማበሳጨትም ጥሩ አይደለም። የሚበሳጩበት ጊዜ ሲመጣ ይበሳጩ፣ ጊዜው ሲደርስ ማለት ነው እንጂ እንደው ቀድመን አበሳጭተን
ሐሰተኛ እንዳልሆነ ማለት ነው።
ምናልባት ለማዘጋጀትም ጭምር ሊሆን ይችላል። እንግዲህ ልመዱት አይነት ነው። ኢትዮጵያ መንግስት በይፋ በሚናገርበት ጊዜ already በቃ በርደው ቀዝቅዘው እናገኛቸዋለን እና ያው ሲነገር ነበሩ እኮ አውቀናል፣ ሰምተናል አይነት እንዲሉ ለማመቻቸትም ሊሆን ይችላል። Anyways የምናየው ነገር ነው።
ጥሩ። የሚዲያ ዳሰሳ ፕሮግራማችን አሁንም እንደቀጠለ ነው። ሀሳብ አስተያየቶቻችሁን እያደረሳችሁ ላላችሁ ሁሉ እጅግ አድርገን እናመሰግናለን። አሁንም 6804 ለአጭር የጽሁፍና የድምጽ መልእክቶች መጠቀም ትችላላችሁ። ወደ አምስተኛው ርዕሰ ጉዳይን የምናልፈው፣ ማለትም አራተኛው ይቅርታ፣ ኢትዮጵያና ደቡብ ሱዳን ወንጀልን በጋራ ለመከላከል የሚያስችል ስምምነት አደረጉ የሚል ነው መረጃው።
አዎ፣ ይሄ እንግዲህ ግብጽ የከበባ ስትራቴጂ ነው መከተል በኢትዮጵያ ላይ ያለች የምትንቀሳቀሰውን ነገር ይሄ እንቅፋት ይሆናታል። በጣም ጥሩ የሆነ እንቅስቃሴ ነው። ኢትዮጵያና ደቡብ ሱዳን ወንጀል በጋራ ለመከላከልና መረጃ ለመለዋወጥ ተስማሙ ነው የሚለው። የተለያዩ የዜና ወኪሎችን የሰሩት ነው። የተለያዩ የሱዳን ዜናዎችም ሰርተውታል። August 2 2022 የተሰራ ነው። ኢትዮጵያና ደቡብ ሱዳን ወንጀልን በጋራ ለመከላከል፣ መረጃ ለመለዋወጥና በደህንነት ስራዎች በጋራ ለመስራት የሚያስችላቸውን ስምምነት ተፈራረሙ። የኢትዮጵያ ጠቅላይ ሚኒስትር የብሔራዊ ደህንነት አማካሪ የሆኑት አምባሳደር ሪድዋን ሁሴን ወደ ጁባ ተጓዙ መሆኑንም እና ሁለቱ ሀገሮች የጋራ በሆኑ ጉዳዮች ላይ እየተነጋገሩ ነው እንደተነጋገሩ የዜና ወኪሎች የገለጹት። አምባሳደር ሪድዋን ሁሴን በትዊተር ገጻቸው ያሰፈሩትን ዋቢ አድርገው እንደዘገቡት ከሆነ በእርሳቸው የተመራው የልኡካን ቡድን ተቀብለው ያነጋገሩት የደቡብ ሱዳን ፕሬዚደንት ሲልቫኪር ማያርዲት ናቸው። የሁለቱ ሀገራት ሀገር ባለስልጣናት ወንጀልን በጋራ በመከላከል፣ ምንጩን በማድረቅ፣ መረጃ በመለዋወጥና በሌሎች ሁለትዮሽ ጉዳዮች መክረዋል ነው የሚለው። የሁለቱ ሀገሮች የልኡካን ቡድኖች ለመገናኛ ብዙኃን እንዳብራሩት ከሆነ ውይይቱ ውጤታማ እንደነበረ ተናግረዋል ነው የሚለው። እንግዲህ ይሄ ከአረብ መገናኛ ብዙኃን የተገኘው መረጃ ነው። ይህንን ለማጠናከር really ሂደዋል አልሄዱም፣ በምን ጉዳይ ተነጋገሩ የሚለውን ለማረጋገጥ የውጭ ጉዳይ ሚኒስትር የፌስቡክ official የፌስቡክ ገጻቸውን ተመልክቸው ነበረ እና ተመሳሳይ ነገር አለ። በጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር ክቡር አምባሳደር ሪድዋን ሁሴን የተመራ ልዑክ ከደቡብ ሱዳን ፕሬዚደንት ክቡር ሳልቫኪር ጋር ውይይት አደረጉ ነው የሚለው። ሐምሌ 26 ቀን 2014 ሰሬ ትናንትና ነው። በጠቅላይ ሚኒስትር የብሔራዊ ደህንነት አማካሪ ሚኒስትር ክቡር አምባሳደር ሪድዋን ሁሴን የተመራ ልዑክ ከደቡብ ሱዳን ፕሬዚደንት ክቡር ሳልቫኪር ጋር ውይይት ማድረጉን ነው የገለጹት። ልዑኩ ከክቡር ፕሬዚደንት ጋር በሁለትዮሽ ጉዳዮች ወንጀል በጋራ በመከላከል፣ የመረጃ ልውውጥን ማጠናከር በሚቻልባቸው ሁኔታዎች ግን ላይ ምክክር አድርገዋል ነው የሚለው። እንግዲህ ይሄ ጥሩ ጥሩ ዜናዎች ናቸው። አሁን እንዲህ አይነት ነገሮች ግብጾች አሁን ዳር ዳር እያሉ ኢትዮጵያን ለመክበብ በሚያደርጉት እንቅስቃሴያቸው ላይ እንትን ጥሩ የተሳካ ስራ ሊሰሩ አይችሉም። በዚህ አይነት ሁኔታ በተለይ ደግሞ ከደቡብ ሱዳን ጋር በጣም ብዙ ድካም ደክመዋል። ደቡብ ሱዳንን ከጎናቸው ለማሰለፍ ልክ ሱዳንን ከጎናቸው እንዳደረጉት ሁሉ ለማድረግ ብዙ ስራ እየሰሩ ነው ያሉት። ነገር ግን በተደጋጋሚ እንዲህ አይነት ነገሮች እየተሳኩላቸው አይደለም። በእርግጥ የሳልቫኪር ምክትል የሆኑት እንግዲህ ከአብዱልፈታህ ሲሲ ጋር አንዳንድ ግንኙነት እንዳላቸው፣ በተለይ ደግሞ እሳቸው አንድ ሰሞን ከደቡብ ሱዳን ጠፍተው የት እንዳሉም ሳይታወቅ ከዛ በኋላ በድንገት ካይሮ ከአብዱልፈታህ ሲሲ ጋር እንደታዩ እና አብዱልፈታህ ሲሲ እሳቸው እና አልቡርሃን ሆነው ደግሞ በተለይ በኢትዮጵያ ላይ የትጥቅ ትግል ለሚያደርጉ ኃይሎች ሁሉ የመሳሪያ ድጋፍ ለማድረግ፣ የመሳሪያ ሽያጭም ለማድረግ የተለያዩ እንቅስቃሴዎችን እያደረጉ እንደሆኑ ተገንዝበናል። በሳልቫኪርም ላይ ባለፈው ምናልባት የምታስታውሺው ከሆነ የግድያ ሙከራም ተደርጎባቸዋል። ሶስት አራት ጊዜ የግድያ ሙከራ ተደርጎባቸዋል። የማን እጅ እንዳለበት እንግዲህ ወደፊት የሚመጣ ነገር ነው የሚሆነው። ግን በእሳቸው ላይ የግድያ ሙከራ ተካሂዷል። የሚገርመው ነገር ምንድን ነው? በመኪናቸው ያሽከረከሩ በመሀል ከተማ ላይ እየሄዱ በነበሩበት ጊዜ ሳልቫኪር ይህ መኪና አደጋ ከየት መጣ ያልተባለ መኪና ተገጩ። መኪናቸው ተጋጨ። ከዛ በኋላ ወረዱ። የእሳቸው እንትኖች ጠባቂዎች እሳቸውን አድኗቸዋል ማለት ነው። እንግዲህ በዚህ ሁኔታ ነው አሁን የደቡብ ሱዳን ሁኔታ በዚህ አይነት ሁኔታ ነው። የደቡብ ሱዳን ፕሬዚደንቱ ሳልቫኪር ከኢትዮጵያ ጋር ያላቸው ግንኙነት በጣም ጠንካራ ነው። ለኢትዮጵያ ያላቸው ክብር ጠንካራ ነው። ኢትዮጵያ ባትኖር ኖሮ እኛ አንኖርም እስከ ማለት የሚደርሱ ሰው ናቸውና ኢትዮጵያን አሳልፈው ለሌላ የሚሰጡም አይደሉም። ስለዚህ በኢትዮጵያና በደቡብ ሱዳን መካከል በዚህ ደረጃ ወንጀልን በጋራ ለመከላከል፣ መረጃ ለመለዋወጥ ያደረጉት እንትን በጣም የሚደገፍና ከሌሎች ሀገራትም ጋር በደንብ መቀጠል ያለበት ሁኔታ ነው። በተለይ ወንጀልን በጋራ የሚለው ጉዳይ እንግዲህ ባለፈው እንደምናስታውሰው ከደቡብ ሱዳን የታጠቁ ኃይሎች መጥተው ኢትዮጵያ ውስጥ ገብተው ምናምን የሚል መረጃም እንደነበረ ይታወቃል። ስለዚህ እንደነዚህ አይነት ነገሮችም ለመከላከል ስለሚያግዘን ይሄ ትልቅ የዲፕሎማሲ ስራ መሆኑን ለማሳየት ነው።
ወደ መጨረሻው ርዕሰ ጉዳይ እንለፍ። አይኤስአይኤስ የደረሰበትን ኪሳራ ለማካካስ በኢትዮጵያ ላይ ጥቃት እንዲፈጸም አዘዘ የሚል መረጃ ነው።
ይሄኛው እንግዲህ ሰሞኑን እንግዲህ እንደ አጋጣሚ ሆኖ በመጥፎ አጋጣሚ ነው። በነገራችን ላይ ኢትዮጵያ በሰሜኑ የሀገራችን ክፍል ስለ ጦርነት እያወራችበት በነበረበት እንትን ያ ትንሽ ጋብ ብሎ ትንሽ ረፍት ለማግኘት በነበረንበት ሰዓት ላይ፣ ከጦርነት ዜና እየወጣን በነበረበት ጊዜ ላይ እንግዲህ በምስራቁ የሀገራችን ክፍል በኩል ደግሞ ሌላ እንትን ተለኩሶብናል። የደረሰበትን ኪሳራ ለመሸፋፈን ሲል በኢትዮጵያ ላይ የሚሰነዘሩ ጥቃቶች ተጠናክረው እንዲቀጥሉ አይኤስአይኤስ ትዕዛዝ አስተላልፏል ነው የሚለው። በጣም እንትን ነው ይሄኛው serious መታየት ያለበት ጉዳይ ነው። ይህን አኽባሩ አልአን የሚባለው ከሞቃዲሹ የተሰራ ዜና ነው። አህመድ ሱልጣን የሚባል ሶማሊያዊ የሰራው ነው። July 31 2022 የተሰራ ነው። ምንድን ነው የሚለው እንደወረደ ዜናው? በተለያዩ አካባቢዎች የደረሰበትን ጥቃት ለመሸፋፈን ያመቸው ዘንድ አሸባሪው አይኤስአይኤስ በኢትዮጵያ ላይ የሚሰነዘሩ ጥቃቶች ተጠናክረው እንዲቀጥሉ ትዕዛዝ አስተላልፏል ይላል። ኢትዮጵያውያን ከፖለቲካ ተሳትፏቸው ራሳቸውን እንዲያቅቡ፣ ከአብይ አህመድ መንግስት ጋር ምንም አይነት ትብብር እንዳያደርጉ ጥሪ አቅርቧል ይላል። አይኤስአይኤስ በኢትዮጵያ ላይ ጥቃቱን አጠናክሮ መቀጠል ይችል ዘንድ የቡድኑ አባላት የጦርነት ልምምድ እያደረጉ ሲሆን ኢላማቸው ያደረጉት ደግሞ የአብይ አህመድና የጆ ባይደን ፎቶዎች እንደነበሩ መረጃዎች ያሳያሉ ነው የሚለው። እንግዲህ የዶክተር አብይን ፎቶ ለጥፈው ከሩቅ አድርገው አንጠልጥለው የጆ ባይደንን ፎቶ እዛ አድርገው ጥይት መለማመጃ ሲያደርጓቸው እንደነበረ ቪዲዮ ያሳያል ነው የሚለው። ይሄ ሰው እንደሚናገረው ከሆነ እንግዲህ ምን ያህል ጥላቻ ቢያድርባቸው ነው። የአይኤስአይኤስ የማስታወቂያና ሚዲያ ክፍል ሰሞኑን በሞቃዲሾ በለቀቀው የቪዲዮ መልእክት የሚከተሉትን መልእክቶች አስተላልፏል ይላል። አንደኛ፣ አብይ አህመድ በተገኙበት እንዲገደሉ፣ ሁለተኛ፣ ኢትዮጵያ ውስጥ የሽብር ጥቃቶች እንዲፈጸሙ፣ ሶስተኛ፣ ኢትዮጵያውያን ሙስሊሞች ከጎኑ እንዲሰለፉ፣ አራተኛ፣ የአይኤስአይኤስ እና ዓላማ የሚደግፉ ሙስሊሞች የምስራቅ አፍሪካን የማሰልጠኛ ተቋም እንዲቀላቀሉ ጥሪ አቅርቧል ነው የሚለው። ሶማሊያ ውስጥ ከአይኤስአይኤስ መሪዎች መካከል አንዱ የሆነው እና በአቡ ዒሳ ስም የሚታወቀው ኢትዮጵያዊው ባሰራጨው የቪዲዮ መልእክት፣ እንግዲህ አቡ ኢሳ የሚባል ነው በነገራችን ላይ ስሙ፣ ሙሉ ስሙ ይሄ የመጠሪያ ስም አይደለም። አቡ ኢሳ ስም የሚታወቀው ኢትዮጵያዊ ባሰራጨው የቪዲዮ መልእክት የአብይ አህመድን መንግስት የሚያግዙ ስልጣን የተሰጣቸውንና በፖለቲካው ሜዳ ተሳትፎ እያደረጉ ያሉ ሙስሊሞችን አውግዟል ይላል። ኢትዮጵያውያን ሙስሊሞችን ለመከፋፈል የሚደረግ ሴራ አለ። ስለሆነም የመንግስት ተቃራኒ እንዲሆኑና ሶማሊያ ውስጥ በተከፈተው የአይኤስአይኤስ ቅርንጫፍ መስሪያ ቤት በመምጣት እንዲመዘገቡና የአብይ መንግስትን መገርሰስ እንዳለባቸው ጥሪ አስተላልፏል ይላል። ኢትዮጵያውያን ለጥናት ጉዞዎችን ለማድረግ ይችሉ ዘንድ ከአምስት ያልበለጡ የቡድን አባላት ያካተተ የኢትዮጵያውያን ስብስብ ወደ ሶማሊያ ይመጡ ዘንድም ስምምነት ላይ መደረሱን የቪዲዮ መልእክት ያሳያል። ያ ማለት ነው እንግዲህ ከኢትዮጵያ እየተመለመሉ ከአምስት ከአምስት ያልበለጡ ኢትዮጵያውያን በአንድ ጊዜ በተለያየ ሁኔታ ከኢትዮጵያ እየሸሹ እየከዱ ወደ ሶማሊያ እንዲሄዱም ጥሪ ቀርቧል። አምስት ኢትዮጵያውያን ከአይኤስአይኤስ ጋር መቀላቀላቸውና የአይኤስአይኤስ ተዋጊዎችም አቀባበል እንዳደረጉላቸው ያሳያል ቪዲዮ። እነዚህ አዳዲስ ኢትዮጵያውያን አባላትም የአይኤስአይኤስን የማሰልጠኛ ተቋም ከመቀላቀላቸው በፊት ወደ ተራራ ቦታማዎች እንደሚወሰዱ ተነግሯል። የአይኤስአይኤስ ዋና የማሰልጠኛ ተቋም የሚገኙት ፑንትላንድ ሲሆን አሁን አሁን አዳዲስ አባላትን የማግኘት ችግር እየገጠመው ስለመጣ ኢትዮጵያውያንን አባል ለማድረግ ከፍተኛ ጥረት አድርጎ በትኩረት እየሰራ ይገኛል። በአይኤስአይኤስ እና በሶማሊያ ወጣቶች ቡድን መካከል አለመግባባት እንዳለም እየተነገረ ስለሆነ በመካከላቸው አልፎ አልፎ ውጊያ እንደሚደረግ ይታወቃል። በዚህ ምክንያት የአይኤስአይኤስ ቡድን ከ200 እስከ 280 የሚሆኑ አባላቱ እንደተገደሉበት ይፋ አድርጓል። ይሄ እንግዲህ ሰሞኑን በምስራቁ የሀገራችን ክፍል የተደረገውን ጦርነት አይደለም። የሶማሊያ ወጣቶች የአይኤስአይኤስን ቡድን የሚቃወሙ አሉ። የሶማሊያ መንግስት ራሱ ይቃወማቸዋል። ስለዚህ እነሱ ባደረጉት ከአይኤስአይኤስ ጋር ባደረጉት ውጊያ ራሱ ከ200 እስከ 280 የሚሆኑ ወጣቶቻቸውን አጥተዋል ነው። ኢትዮጵያ ውስጥ ደግሞ እስከ 500 የሚደርሱ ወጣቶችን አጥተዋል። ስለዚህ ከፍተኛ ኪሳራ ደርሶባቸዋል። በኢትዮጵያ ክልል ማለት ነው። እንዲሁ በዚህ በምስራቅ አፍሪካ በአፍሪካ ቀንድ ላይ ከፍተኛ ኪሳራ እየደረሰበት ስለሆነ አባላቶቹን ለማብዛት ደጋፊዎችን ለማድረግ ጥረት እያደረገ ነው። በነገራችን ላይ ከዚህ ጋር በተያያዘ የሶማሊያ ክልል ፕሬዚደንት ሙስጠፌ መሐመድ ዑመር አንድ በትዊተር ገጻቸው ላይ ያሰፈሩት ነገር አለ። በቃ ይሄንን በቀጥታ የሚመለከት ነው በነገራችን ላይና እሱንም እናደምጠዋለን። ምስራቅ አፍሪካ ውስጥ በሚገኘው አልከራር በተባለው ቢሮ አማካኝነትም አዳዲስ አባላት እንደሚመዘግብና ከፍተኛ የሆነ የገንዘብ ዝውውርም ወደ አፍጋኒስታንና ሌሎች አካባቢዎችም የሚላከው በየመን አድርጎ ከዚሁ ካልከራር እንደሆነ ታውቋል። አንድ ሐፊዝ ሰዒድ ካን የተባለ የጦር ማሰልጠኛ ተቋም ኃላፊ የሆኑ አቡ ሐፍሳ የተባለ ኢትዮጵያዊ እንደተናገረው ከሆነ፣ እንግዲህ ይህም ኢትዮጵያ ነው እያሉ ነው። የቅድሙም ኢትዮጵያዊ ነው በቪዲዮ ላይ፣ አሁንም ኢትዮጵያዊ ነው። አቡ ሐፍሳ የተባለ ኢትዮጵያዊ እንደተናገረው ከሆነ በዚህ የማሰልጠኛ ተቋም አዳዲስ አባላት እየገቡ መሆኑንና በውስጡ የሃይማኖት ኮርሶች፣ ወታደራዊ ትምህርቶች፣ ወታደራዊ ስልጠናዎች፣ የመሳሪያ አጠቃቀምና የፈንጅ አጠማመድና አጠቃላይ የፍንዳታ እንዴት ማድረግ እንደሚችሉ ስልጠናዎች እየወሰዱ መሆኑን ኢትዮጵያዊው አቡ ሐፍሳ ተናግሯል። የአይኤስአይኤስ መሪዎች መካከል አንዱ የሆነው የአቡ አብደላህ አልጀዝራዊ መገደሉንና ቡድኑ በአሁኑ ሰዓት ከሶማሊያ መንግስት፣ ከሶማሊያ ወጣቶችና ከአሜሪካ በኩል ከፍተኛ ጥቃት እየደረሰበት በመሆኑ ከባድ ፈተና ላይ መሆኑን አምነዋል ነው የሚለው። እንግዲህ ይሄ የቪዲዮ መልእክቱን ነው። እንግዲህ የቪዲዮ መልእክቱን ለማግኘት ሞክራለሁ እኔ፣ በምን ቋንቋ ነው የተሰራ፣ በሶማሊኛ ነው በአረብኛ ነው የሚለው ነው ያለው። ግን አኽባር አልአን በተባለው መረጃ መሰረትና አሁን በጠቀስኩት መረጃ መሰረት ግን አሁን ኢትዮጵያን በተመለከተ የወጣው መረጃ ይሄንን ነው። ኢትዮጵያ ላይ በተለያዩ ቦታዎች ላይ ጥቃት እንዲደርስ አዝዘዋል ነው የሚለው። እንግዲህ ይሄንን የሚመለከተው አካል ይህን መረጃ የያዝና የተጠናከረ ጥንቃቄ እንዲደረግ፣ ጸጉረ ልውጥ የሆኑ እንግዲህ እና ደግሞ ለየት ያለ እንቅስቃሴ በምናይበት ጊዜ ሁላችንም ተባብረን ለመንግስት መረጃ መስጠት መቻል አለብን ለማለት ነው። ከዚህ ጋር ተያይዞ አሁን ያልኩሽ እንግዲህ ከሶማሊያ ድንበር ውስጥ ወደ ኢትዮጵያ ኦጋዴን ጥቃት የሚሰነዝረው ለምንድን ነው በሚል ባለፈው ያልነውን ጉዳይ አለ የምታስታውሽው እና ሰኞ ዕለት በነበረን ሚዲያ ዳሰሳ ላይ በጣም ከፍተኛ የሆነ መረጃ ሰጥተን ነበረ። በተለይ ደግሞ ለምንድን ነው አሁን በተለይ specially አሁን ጊዜው ተመርጦ በኢትዮጵያ ላይ ጥቃት እንዲደርስ በሶማሌ ክልል በኩል የመጣው ጥቃት ከምን ጋር ተያያዥነት ያለው ነው? ማን ከጀርባው ሊኖር ይችላል? ኢትዮጵያስ በምን አይነት ሁኔታ መከላከል አለባት የሚለውን ስንነጋገር ነበረ። የሶማሊያ ክልል ፕሬዚደንት ሙስጠፌ መሐመድ ኦመር በትዊተር ገጻቸው የሚከተለውን ብለዋል። አሁን ልክ ቅድም ካልነው መረጃ ጋር ተመሳሳይነት ያለው ነው።
ምንድነው ያሉት እሳቸው? ከ1500 በላይ ከሚሆኑ ከክልላቸው የሃይማኖት አባቶች ጋር በሰሞኑ ጦርነት ዙሪያ መክረዋል፣ መምከራቸውን ገልጸዋል። የአልሸባብን አፍራሽ ተልዕኮ ሁሉም ማውገዝ እንዳለበት መወሰናቸውን ተነጋግረዋል። የሃይማኖት አባቶችም በአንድ ድምፅ የአልሸባብን እንቅስቃሴና አፍራሽ ተልዕኮ ከሃይማኖት አንጻር ማውገዛቸውን ገልጸዋል። አልሸባብ በጦር ሜዳ ያላገኘውን ድል በሃይማኖታዊ ሰበካ የቡድን አባላትና ደጋፊዎች ማብዛት ይፈልጋል። ስለሆነም ጥንቃቄ ማድረግ እንደሚገባቸውና ህብረተሰቡን ማንቃት እንደሚጠበቅባቸው አስገንዝበዋል። ያ ማለት ምንድን ነው እንግዲህ ጂሃድ ነው፣ እንዲህ ነው፣ ከኢትዮጵያ መንግስት ጋር ማድረግ የካፊር መንግስት ነው ምናምን እያሉ እያደረጉ ስለሆነ እንደነዚህ አይነት ነገሮችን እኛ በጥንቃቄ ማየት አለብን ብለው የሙስጦፌም መልእክት አስተላልፈዋል። በትዊተር ገጻቸው ከሃይማኖት አባቶች ጋር መነጋገራቸውን አይተዋል። ስለዚህ እሳቸው ከምን ተነስተው እንደተናገሩ ግልጽ ነው ማለት ነው። ከምን ተነስተው እንዲህ አይነት የትዊተር ገጽ ላይ መልእክት እንዳሰፈሩ ግልጽ ነገር ነው። ምክንያቱም እሳቸው ለአካባቢውን ቅርብ ስለሆኑ ሁሉ ነገር መረጃው በእጃቸው ስለሆነ ማስጠንቀቂያ አድርገዋል ማለት ነው። ከሃይማኖት አባቶች ጋር ቁጭ ብለው መክረዋል። ስለዚህ እኛም የምንለው በእንደዚህ አይነት ነገሮች ላይ እንዳይታለሉ፣ ወጣቶችም እንትን እንዳይሉ ጥሪ እናቀርባለን ለማለት ነው። ሁላችንም ተባብረን ኢትዮጵያን መጠበቅ ነው ያለብን። ምክንያቱም እንግዲህ እየመጣ ያለው ነገር ስትመለከቹ በሰሜን ፈተና ነው፣ በዚህኛው እንደዚህ ነው። ስለዚህ ሁላችን በእርስ በርሳችን አንድ ሆነን በመካከላችን ያለው ልዩነት ፈተን እና በተለይ ደግሞ እንዲህ በዘር በሃይማኖት በምናምን የምናደርጋቸውን ግጭቶች አቁመን እንደነዚህ አይነት ነገሮች ላይ መመከት መቻል አለብን የሚል መልእክት ማስተላለፍ እወዳለሁ። ለዛሬ የነበሩን መግለጫዎች ማን ነው መረጃዎች እነዚህ ነበሩ።
እጅግ አድርገን እናመሰግናለን ኡመር። የተወደዳችሁ አድማጮቻችን አዋሽ 90.7 ኤፍኤም ላይ ነው የነበራችሁት። የሚዲያ ዳሰሳ ፕሮግራማችንን እያደመጣችሁ ቆይታ አድርጋችኋል። ሀሳብ አስተያየቶቻችሁን ላደረሳችሁን ሁሉ እጅግ አድርገን እናመሰግናለን። እኔ ሀያት ከማል ፕሮግራሙን እየመራው ከዋና አዘጋጁ ኡመር መኮንን ጋር አብረናችሁ ቆይታ አድርገናል። በቴክኒኩ ደግሞ አለኸኝ ቢተው። ቀሪ የአዋሽ 90.7 ኤፍኤም የዕለቱ ፕሮግራሞች ይቀጥላሉ። መልካም ቀን።